አርበኛ አረጋ አለባቸው ከመንግስት ጎን ሆኖ ለመስራት ቃል ገብቷል። የመንግስት አመራሮች፣ የሃይማኖት አባቶችና የሀገር ሽማግሌዎች በተገኙበት ከአርበኛ አረጋ አለባቸው ጋር የእርቀ ሰላም ስምምነት ተካሂዷል። በጉዳዩ ላይ የደቡብ ጎንደር ዞን ዋና አስተዳዳሪ አቶ ቀለመወርቅ ምህረቴ በ12 ሰዓት የዜና ወጃችን ላይ በስልክ መስመራችን ገብተው ተጨማሪ መረጃ አድርሰውናል። ቀጥሎ ይቀርባል።
በለውጡ ምክንያት መንግስት የተለያዩ ጥፋት የነበረባቸውን አካላት በምህረት ወደ ሀገራቸው እንዲገቡ ካደረጓቸው መካከል እናረጋን ያካትታል። እነዚህ አካላት ምህረት ከተደረገላቸው በኋላ የክልሉ መንግስት ባስቀመጠው አቅጣጫ መሰረት በተለያዩ ቦታዎች ሰላም ለማስከበር እንቅስቃሴ ካደረጉ እና ሲያደርጉ ከቆዩ በኋላ አንዳንድ አለመግባባቶች ከጸጥታ ተቋም በወቅቱ ከነበሩ የጸጥታ ተቋም አመራሮች ጋር ባለመኖሩ ምክንያት ከዚያ ጊዜ ጀምሮ ወደ ነበሩበት አካባቢ በመመለስ በተለያዩ ስጋቶች ምክንያት ድሮ ወደ ነበሩበት አጠቃላይ ሁኔታ የመመለስ ሁኔታዎች እየታዩ ነው የቆዩት። ይሄ ሁኔታ ደግሞ ትክክል እንዳልሆነ መንግስት ያለፈውን ጊዜ በደል ይቅር ብሎ ምህረት የሰጣቸው ስለሆነ ምህረታቸውን ተጠቅመው መንግስት በሚያመቻችላቸው፣ በሚያዘጋጅላቸው፣ በሚሰጣቸው ድጋፍ ላይ ተመስርተው ህይወታቸውን እንዲመሩ ለማድረግ የሚያስችሉ ንግግሮች በተለይ በአካል ተገናኝቶ መነጋገር ባይቻልም እንኳን በስልክ በየደረጃው ባሉ አመራሮች ሲደረጉ ነው የቆዩት። ይሄ ሁኔታ ያው አጠቃላይ ያሉትን ነገሮች መልክ ለማስያዝ፣ ስረት ለማስያዝ የሚያስችሉ ነገሮች እየፈጠረ መጥቶ ጋራ መግባባት ፈጥሮ መንግስት ወደሚፈልገው አቅጣጫ እኒህ ሰዎች የተለያዩ ኃይሎች በስማቸው የሚነግዱባቸው፣ ያለ ስራቸው ስም የሚሰጧቸው፣ እነሱም ደግሞ በመወባራትና በተለይ የማህበራዊ ድረገጹ በሚከባቸው በሚሰቅላቸው ልክ ወደ መሆን የሚሄዱ ሁኔታዎች ስለነበሩ እኒህ ሁኔታዎች የማይጠቅሙ እንደሆነ ለእኛም ለእነሱም የማይጠቅሙ እንደሆነ የተነጋገርን መጥተን በዛሬው ዕለት የጋራ መግባባት ተደርሶ አረጋም እና እሱን የሚከተሉ ግለሰቦችም መንግስት ያስቀምጠውን አቅጣጫ ተቀብለው ቦታቸውን እንዲመሩ በእኛም በኩል የሚጠበቅብንን እነሱን ለማቋቋም እነሱ መሰረት እንዲኖራቸው ለማድረግ የሚሰሩ ስራዎችን እንድንሰራ፣ ከዚህም ባለፈ እናረጋ በጸጥታ ስራ ካላቸው ልምድ ተነስተው በአካባቢው ለምናደርገው ሰላምን የማስከበር የህግ የበላይነትን የማረጋገጥ ስራም የራሳቸውን አስተዋጽኦ ከአካባቢው አመራር ጋር በመቀናጀት አስተዋጽኦ እንዲያበረክቱ እና ያደርጉና አካባቢው በተሟላ ሁኔታ ሰላም እንዲሰፍንበት ለማድረግ እንዲያስችል የሚያደርግ የጋራ ስምምነት የሃይማኖት አባቶች፣ የሀገር ሽማግሌዎች፣ የሊቦ ወረዳ እና የእብናት ወረዳና የዞን አመራሮች እና የጸጥታ መዋቅር አመራሮች በተገኙበት የጋራ ስምምነት የተደረሰበት ሁኔታ ነው ያለው። በዋነኛነት በእነሱ በኩል የምንጠብቃቸው ነገሮች ሁለት የታጠቀ ኃይል በዚህ ሀገር ሊኖር አይችልም። መንግስት ባለበት ስርዓት ውስጥ አንድ የመንግስት የታጠቀ ኃይል የጸጥታ ኃይል ነው ሊኖር የሚችል። ስለሆነም ታጥቆ የሚንቀሳቀስ ቡድን ሊኖር እንደማይችል የጋራ መግባባት ተፈጥሯል። ከዚህ ባለፈም የክልሉ ሰላምና ደህንነት ቢሮ በሚያስቀምጠው አቅጣጫ መሰረት በተለይ በእነዚህ ኃይሎች የተያዙ የቡድን መሳሪያዎችም ካሉ እነዚህ መሳሪያዎች ለግለሰቦች የሚፈቀዱ ባለመሆናቸው ምክንያት ለሰላምና ደህንነትም ሲባል ጭምር ስለሆነ በሕግም ያልተፈቀደው ቢሮ በሚያስቀምጠው አቅጣጫ መሰረት ይሄ ስርዓት እንደሚይዝ መልክ እንደሚይዝ የጋራ ተደርጓል። በሌላም በኩል በእነዚህ ኃይሎች ውስጥ በሕግ የሚፈለጉ በተለይ ከምህረት በኋላ የፈጸሙ የተለያዩ የወንጀል አይነቶች ስላሉ የትኛውንም ወንጀል ፈጽመው የህግ አካላት የሚፈልጓቸው ካሉ በተለይ ከግለሰብ ጋር ደግሞ ያልተገባ ግጭት የነበራቸው አካላት ካሉ ግጭታቸውን በአካባቢው የሽምግልና ባህል መሰረት እንዲፈቱ እና ከዚህ ተነስቶ የክልሉ መንግስት ስልጣን የተሰጠው አካል ይቅርታ የሚሰጥበት ሁኔታ ካለ እሱን እኛም እንደምናመቻች የክልሉ መንግስትም ይሄን እንደሚያደርግ ከክልል ተወክለው የመጡት የክልል ተወካይ አንስተዋል። ይሄ ባልሆነበት ግን ግለሰቦች ተበድለው ነገር ግን ደግሞ እንደ ትናንቱ ዛሬም እነዚህ የበደሉ ሰዎች የበደሏቸውን ይቅር ሳይሉና ሳይታረቁ ከነዚህ አካላት ጋር መንቀሳቀስ እንደማይችሉ፣ እነዚህ አካላት ይሄንን አድርገው መልክ የማያስይዙ ከተገኘ በሕግ የሚጠየቁ ስለመሆናቸው ከነሱ ጋር የሚገኙ ሰዎች የጋራ መግባባት የተደረሰበት ሁኔታ ነው ያለው። ይሄን ከነሱ በኩል የምንጠብቀው እና የጋራ የተደረገ ሆኖ በእኛ በኩል ደግሞ እነዚህ ሰዎች ለበርካታ ዓመታት ጫካ ውስጥ የቆዩ ሰዎች ከመሆናቸው የተነሳ የወረዳ አስተዳደሮቹ፣ የዞን አስተዳደሩና የክልል መንግስቱ በየአቅማቸው ለመቋቋም የሚያስችላቸውን ነገር ሁሉ በማሟላት በተሟላ ሁኔታም እንኳ ባይሆን አቅም በፈቀደው የሚቋቋሙበትን ምቹ ሁኔታ መፍጠር፣ ህይወት የሚመሰርቱበትን፣ ኑሮ የሚመሰርቱበትን እና ወደ ተለመደው ህይወታቸው የማይመለሱበት ሁኔታ እንዳይኖር የጋራ ስምምነት የተደረሰው።